አብሬው የምኖረው እህቱ ነኝ። እመቤት እባላለሁ። አሟሟቱን ጠዋት ነው መጥተው ጓደኞቼ የነገሩ። ማታ አልመጣም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የኢትዮ ሜክሲኮ ውድ ቤተሰቦቼ እንደምን አላችሁ? እንደምናችሁ? እኔ በጣም ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ይሄንን ምንድን ነው ሰሞኑ እንደምናውቀው ወንድማችን ቴዲ ወይም ቴዲ ቡናማው ከዚህ ዓለም በሞት ተለይቷል፣ አጥተነዋል። በጣም በሚያሳዝንና ልብ በሚሰብር መልኩ መኪና ውስጥ ገድለውታል ማለት ነው። እና ከሱ ሞት ጋር ተያይዘው አንዳንድ ነገሮች እየወጡ ነበረ፣ ብዙ ነገሮች እየተባሉ ነበረ። እህቱ ናት ያስገደለችው፣ አማራ ነው የገደለው፣ ኦሮሞ ነው የገደለው፣ እንትና ነው የገደለው፣ እንትና ነው ያስገደለችው የተባሉ በጣም ብዙ ነገሮች እየተባሉ እየተወሩ ነበረ። ያንንም አይተናል ሰምተናል። እና በጣም የገረመኝ ትልልቅ የ social media ያላቸው ሰዎች፣ ትልልቅ የፌስቡክ page ያላቸው፣ ትልልቅ ዩቱበሮች ጭምር ሳይቀር ሙሉ በሙሉ ልክ እንዳየ ሰው እንደሰማ ሰው እሱ ሲገደል ቦታው ላይ እንደነበረ ሰው እርግጠኛ ሆኖ 100% ደምድመው እህቱ ናት ያስገደለችው የሚል ንግግር ሲናገሩ ነበር። እና እኔ በሰዓቱ ወላሂ በጣም ገርሞኛል። ማለት ምን ያክል እርግጠኞች ቢሆኑ ነው? ምን ያክል መረጃ ቢኖራቸው ነው እኚህ ሰው በሰው ቁስል ላይ ሾክ የሚሰዱት? እንግዲህ አስቡት፣ ቴዲ ማለት እናትም የለውም አባትም የለውም። ያለችው አንድ እህቱ ናት። ሌላ እህት ወንድም እንኳን የለውም። አንድ እህት ብቻ ናት ያለችው። እና እቺ እህት ወንድሟን ስታስገድል ለምንድን ነው የተገደለው አሊያም ለምንድን ነው ያስገደለችው ሲባሉ ለውርስ ብላ ነው፣ በቤት ምክንያት ነው። ወላጆቻቸው ሲሞቱ ጥለውት የሄዱት መኖሪያ ቤት ስላለ ያንን መኖሪያ ቤት ለመቀበል ያንን መኖሪያ ቤት ለራሷ ለማድረግ ስትል ወንድሟን አስገደለች እያሉ ተልካሻ ምክንያቶችን እያቀረቡ የወንድሟን ገዳይ አድርገው እህትየውን ጥፋተኛ አድርገው ሲወስዳት ነበርና እኔ በጣም እየገረመኝ በጣም እየታዘብኩኝ ነበር። አስቡት እንግዲህ በእርግጥ እናትና አባቶቻቸው ቢሞቱም እነዚህ ልጆች የፍርድ ቤት እንትን አላቸው። በፍርድ ቤት ውሳኔ ላይ ያለ ነገር ነው። ፍርድ ቤት ይዞታል ይሄ ነገር ማለት ነው። ውርሱን በተመለከተ እንደምናውቀው ማንኛውም ወላጅ ሲሞት እነዛ ወላጆች ንብረት ካላቸው ከንብረት ደግሞ ቀጣይ ልጆች ካሉ እነዛ ወላጆች ከሞቱ በኋላ ውርስ አለ። ውርሱ ደግሞ በትክክለኛ በአግባቡ በሕግ መሰረቱ ይካፈላል ማለት ነው። እነዚህ ከሌላ በምንም የሚለዩበት ነገር የለም። እናትና አባቶቻቸው ሲሞቱ ያሉት ቴዲና እህቱ ናት። ስለዚህ በትክክለኛ ሕግ ባወቀው መንገድ ያለውን ንብረት መካፈል አለባቸው። ስለዚህ እነሱ ብቻ አይደሉም፣ ማንኛውም ወላጅ እንደሚያደርገው ማንኛውም ሰው ንብረት እንደሚካፈለው እነዚህም እህትና ወንድም ተካፈሉ ወይም ደግሞ ገና በሂደት ላይ ያለ ነገር ነው። ያንን ገና ስላለ ያ ፍርድ ቤት የያዘው ነገር ስላለ እነሱ ምንድነው የሚሉት ያ ነገር የፍርድ ቤት እንትኑን ለማክሸፍ ስትል ወንድሟ እንዳይጋራት ስትል ወንድሟን አስገደለች ብለው በእህትየው ቁስል ላይ በሀዘኗ ላይ ሀዘን በቁስሏ ላይ ቁስል ሲሰዱባት አይተናል፣ ታዝበናልና በጣም የገረሙኝ ሰዎች ነበሩ። እኔ አላቅም። እሺ እነዛ የ social media ሰዎች ለገንዘባቸው ነው፣ ለብራቸው ነው፣ ለዩቲዩብ ላይ ለሚያገኙት ነገር ነው፣ ወይም ደግሞ ፌስቡክ ላይ ለሚያገኙት ጥቅማ ጥቅም ነው እንበልና እንውሰደው። እኔ ግርም ያለኝ እታችም ያለን ሰዎች እህትየው ናት ያስገደለችው ብለን ድምድም አድርገን እህትየው ላይ ጥፋተኛ ስናደርጋት አሊያም ደግሞ የወንድሟ ገዳይ እህትየውን ስናደርግ ሕሊና የሚባል ነገር አለ። አንድ ሰው ለሕሊናው መፍረድ መቻል አለበት። እንዴት በምን አይነት ሂሳብ ያላትን አንድ ወንድሟ መተኪያ እንኳን የሌለው ጋሻ መከታዋ ለንብረት ለማይረባ ቆሻሻ ቤት ስትል እንዴት ወንድሟን አስገደለች ብለን እኛም ከነሱ ጋር ተደርበን አዎ ወንድምሽን ያስገደልሽ አንቺ ነሽ እንላታለን። ይሄ በጣም ከባድ ነገር ነው። በጣም ከባድ ነው። በጣም ማለት ነው። እኔ መቼም ጭንቅላቴ አምኖ ሊቀበለው የማይችል ነገር ነው። አላቅም በምን አይነት ሂሳብ ሰዎች እስከዚህ ድረስ ወርደው ያላትን አንድ ወንድሟ አስገደለች ብለን ስንል ማለት ነው። ወላሂ በጣም ይከብዳል። በጣም shame ነው፣ shame ነው። አንዳንድ ሰዎች ወረዱ ብለን፣ አንዳንድ ሰዎች ተናገሩ ብለን እኛም እነሱ ስለተናገሩ መናገር ስለምንችል ብቻ መናገር የለብንም። አፍ ያለው ሰው ሁሉ አይናገርም። እኔ በምን አይነት ሕሊና ኑሯችሁ ይህንን ንግግር እንደተናገራችሁ አላቅም። እህትየውም መግቢያ ላይ እንዳያችኋት ተናግራለች። የበለጠ ደግሞ እዛ ሚዲያ ላይ ሄዳችሁ የእሷን ሙሉ ንግግር መስማት ችላላችሁ። እኔ ግን እንደ ራሴ እንደ አንድ ሰው ሀሳብ መስጠት የምፈልገው ነገር ምንድን ነው? አንድ ሰው አይደለም ለማይረባ ቤት አይደለም ለትንሽዬ ቁሳቁስ ይቅርና ዓለም ሙሉ እጅሽ ላይ ይሆናል ቢባል ያለኝን አንድ ወንድሜን አሳልፌ ለጠላት አልሰጥም። አሊያም ደግሞ ለወንድሜ ሕይወት መጥፋት እኔ ምክንያት አልሆንም። የፈለገ እብድም ቢሆን የፈለገ ነገር ቢሆን ማለት ነው። ስለዚህ አንዳንዴ እንደ እንስሳ ሳይሆን እንደ ሰው ማሰብ መቻል አለብን። አንዳንዴ ከወረዱ ሰዎች ጋር መውረድ የለብንም። ልክ እንዳየ ሰው እንደሰማ ሰው ወንድሟን ያስገደለች እሷ ናት እንላለን። ማን ይግደለው ማን እኮ ገና አናቅም። ማን ይግደለው ማን እኮ አላየንም። አንድ ሰው ደግሞ ባላየው ባልሰማው ነገር ላይ እንዴት ነው እርግጠኛ ሆኖ ማውራት የሚችለው? ነገ እኔ ብሆንስ፣ ይሄ ነገር እኔ ላይ ቢከሰትስ ብለን ማሰብ መቻል አለብን። እዚህ ጋር አንደኛ እኛ መናገራችን ብቻ ሳይሆን እኛ ከተናገርን በኋላ እነዛ ሰዎች ላይ የሚፈጠሩ ተጽዕኖ ነው። እህትየው ላይ፣ የሟቹ እጮኛ ላይ፣ ጓደኞቹ ላይ፣ ቤተሰብ ላይ፣ ዘመድ አዝማዶች ላይ እህትየው ናት ያስገደለችው ብለን ስንል እነዛ ሰዎች ወይም አሁን የጠራኋቸው ሰዎች ለእህትየው ያላቸው አመለካከት ወይም ደግሞ ለእሷ የሚኖራቸው ከአሁን በኋላ አመለካከት እንዴት ነው? ምክንያቱም እኛ ባወራነው እኛ በተናገርነው ነገር ሰዎች ላይ የሚፈጥረውን ተጽዕኖ ማሰብ መቻል አለብን እንጂ መናገር ስለምንችል ብቻ መናገር አለብን ብዬ አልልም። እኔ በግሌ እዚህ ጋ እኮ ሞራላ ነው እየነካናት ያለ ነው። ምናልባት በህይወት መቆየቷን የማይፈልጉ ሰዎችና ራሷን እንድታጠፋና እሷም እንደ ወንድሟ ህይወቷ እንዲጠፋ በንግግራችን እያደረግን ነው። ስለዚህ እሷ ነገ ተነስታ ራሷን የሆነ ነገር ብታደርግ ተጠያቂዎቹ እኛ ራሳችን ነን። ምክንያቱም አንቺ ነሽ ወንድምሽን የገደልሽ እያልናት ባላየነውና ባልሰማነው ነገር እሷ ላይ ድፍድፍ እያደረግን ነው። ይሄ ነገር ደግሞ በጣም ከባድ ነው፣ በጣም ይከብዳል። ገና ፖሊስ እያጣራው ባለ ነገር ላይ፣ ገና ህግ የያዘው ነገር ላይ እህትየውን ያዟት፣ እህትየው ነው የገደለችው ማለት ይሄ ነገ እኔ ቤት እኮ ይገባል፣ ያንተ ቤት ሲንኳኳ ይሰማል የእኔ ቤት የሚባል ነገር አለ አይደለ? ነገ አንዱ ቤት ገብቶ አንዱ ቤት ላይቀር ይችላል። ዛሬ እኛ የምንፈርድ ሰዎች ላይ፣ ዛሬ እኛ እንደፈለግን መናገር ስለምንችል ብቻ የምንናገር ሰዎች ላይ ቤታችን አንኳኩቶ ሊገባ ይችላል። ይሄ ነገር እንደ ትንሽ ነገር ማየት የለብንም። አትፍረዱ። ከመፍረዳችሁ በፊት እኔ ብሆንስ፣ እኔ ብሆንስ፣ ወንድሟን ገደለች የተባልኩት እኔ ብሆንስ ብላችሁ ማሰብ መቻል አለብን። አገራችን ላይ እየተደረገ ያለው ነገር በጣም ከባድ ነው። አገራችን ላይ እየሆነ ያለው ነገር በጣም አሳዛኝ ነገር ነው። ስለዚህ አሁን አሁን ላይ ወላሂ የምንናገራቸው ነገሮች፣ የምንጽፋቸው ነገሮች ራሳችንን መፈተሽ አለብን። ከትልቅ ሰው እስከ ትንሽ ሰው፣ ከሃይማኖት አባት እስከ ፖለቲከኞች ማለት ነው። በተለይ ደግሞ ተጽዕኖ ፈጣሪ የሚባሉ ሰዎች በጣም ጥንቃቄ ማድረግ አለባቸው ለሚያደርጉት፣ ለሚናገሩት፣ ለእያንዳንዱ ነገር ማለት ነው። በእርግጥ አሁን ላይ የእምነት አባቶችም ሲባሉ የእምነት አባቶችም እያየናቸው ነው፣ ሁሉም ማለት ነው። ወጥቶ ምን እንደሚናገሩ ወጥቶ ምን እንደሚያደርጉ እያየናቸው ነው። የእምነት አባቶች እኮ ለሀገር ሰላም ትልቅ ትልቅ አስተዋጽኦ አላቸው። ምክንያቱም ሙስሊሙም ሙስሊም ወጣቶችን ወይም ደግሞ ሙስሊም ማህበረሰቡ፣ ክርስቲያኑም ደግሞ ክርስቲያን ማህበረሰቡ ሆይ ሊላቸው ይገባል። የእምነት አባት ማለት እኮ ከፊት ሆኖ የሚመራ ነው። ጥፋትንም በጥፋትነቱ ትክክለኛም የሆነ ነገር በትክክለኛነቱ የሚመራ ነው። ለሀገር አስተዋጽኦ ከፌዴራሎቹ ወይም ከመከላከያ ፖሊስ ቀጥሎ የእምነት አባቶች ናቸው ሊቆጡ ሊገስጹ የሚገባው ማለት ነው። እና አሁን ላይ እያያችሁ ነው። አማራ ነው ኦሮሞ ነው በብሔር በሃይማኖት በምናምን ተከፋፍሏል ሁሉም ማለት ነው። እና ይሄ ነገር ስላለ ቢያንስ እንኳን እኛ እዛ ነገር ላይ እጃችን ማስገባት የለብንም። እኛ ለእንደዚህ አይነት ነገሮች አስተዋጽኦ መሆን የለብንም። የመልካም ነገር አስተዋጽኦ ካልሆንን የመጥፎ ነገር አስተዋጽኦ ማድረግ የለብንም። ይሄ ነው ልላችሁ የምፈልገው። ይሄ የግል ሀሳቤ ነው። እኔ መቼም ቢሆን ዛሬም ይሁን ትላንትና ነገም ይሁን ከዛም በኋላ እህትየው ወንድሟን አስገደለች የሚለው ነገር አይደለም በአፌ ልመሰክረው ጭንቅላቴ ራሱ የማያስበው ነገር ነው። አንድ ሰው ያለው እናት አባት የሌለው እህት ወንድም የሌለው ሰው ያለኝ አንድ ወንድሜን ሳስገድል እንግዲህ አስቡት፣ ለቁሳቁስ ለማይረባ ነገር ብዬ። ስለዚህ እኔ ብሆንስ ብላችሁ ሁላችሁም ማሰብ መቻል አለባችሁ።
አንድ ሰው ስለተናገረ ብቻ እኛ እሱን ተከትለን አዎ ገላለች ማለት የለብንም። እነዛ ካበዱ እኛ ከእነሱ ጋር ማበድ መቻል የለብንም የሚለው የዛሬ መልእክቴ ነው። ስለ ሁሉም ነገር ከልብ አመሰግናለሁ። ለቻናሌ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰቦቼ እንድትሆኑ በአክብሮት እጋብዛችኋለሁ። ሰላም ለሀገራችን፣ ፍቅር ለሀገራችን ይሁን። ሁሉም ሰው ክርስቲያኑን በክርስትናው፣ ሙስሊሙን በእስልምናው፣ ሁሉም ዱዓና ጸሎት ያስፈልጋል። በተለይ በተለይ አሁን ላይ ማለት ነው እና ሀገራችን አሁን ትልቅ ፈተና ላይ ነው ያለችው። ሁላችንም ወደ ፈጣሪያችንን መጮህ ይኖርብናል። ከዛ ቀጥሎ ደግሞ ራሳችንን ማስተዋጽኦ ማድረግ አለብን። እንዳልኳችሁ ለምንናገረው ለምናደርገው ነገር ማለት ነው። ስለ ሁሉም ነገር ከልብ አመሰግናለሁ። በድጋሚ bye bye።